ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አነጋጋሪ የሆኑ ጉዳዮችን መራርጠን ያልተሰሙና አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ከሰሞኑ በርካታ ሚስጥሮችን አውጥተው መነጋገሪያ የሆኑት የብልጽግና ማዕከላዊ ኮሚቴ አባል የሆኑት አቶ ጸጋ አራጌ ዛሬም ሌላ ጉድ ዘርግፈዋል። አቶ ጸጋ አራጌ ያወጡትን አዲስ ሚስጥር በቀዳሚነት ወደ እናንተ እናደርሳለን። በሁለተኛው መረጃችን ደግሞ ግብጾች እርስ በርስ መጨፋጨፍ ጀምረዋል። ምክንያቱ ደግሞ የህዳሴው ግድብ ኤሌክትሪክ ማመንጨት መጀመሩ እንደሆነ ተሰምቷል። የአልሲሲ ስልጣን ላይ መቆየትም ጥያቄ እየተነሳበት ነው። በግብጽ ምድር ምን እየሆነ ነው የሚለውን ጉዳይም በዝርዝር እንዳስሰዋለን። በሌላኛው መረጃችን በተለያዩ ቦታዎች ላይ ማንነት ላይ ያነጣጠሩ ጥቃቶች በተለይም በአማራው ላይ የሚደርሰው ጭፍጨፋ የማይቆም ከሆነ የአገር ህልውናን ወደ መፈታተን ደረጃ ሊደርስ ይችላል ተብሏል። አካሄዱ እጅግ አደገኛ ነውም ተብሏል። እንዲህ አስባለው አደገኛ አካሄድ ምንድን ነው የሚለውን በመረጃችን እንዳስሰዋለን። በመረጃችን የሹመት ዜናዎችንም ይዘናል። አዳዲስና ፈጣን መረጃዎች እንዲደርሷችሁ ምን አዲስን like፣ share እና subscribe ያድርጉ። እስከ ፍጻሜው ድረስ አብራችሁን ቆዩም። አቶ ጸጋ አራጌ ሌላ ጉድ ዘረገፉ። በቅርቡ የብልጽግናን መንግስት ውስጣዊ ችግር በማውጣት አድናቆትም ውግዘትም የደረሰባቸው አቶ ጸጋ አራጌ አሁንም በድጋሜ ሌላ ጉድ አውጥተዋል። የአማራ ክልል መንግስት አደርጋችኋለሁ ብሎ ቃል ከገባቸው ነገሮች ውስጥ አንዱንም እንዳላሳካ እወቁት ብለዋል። አቶ ጸጋ አራጌ ከዛሬ 3 ዓመት ተኩል በፊት የተካሄደው የብአዴን አዴፓ 12ኛ ድርጅታዊ ጉባኤ እንደ ድርጅታችን ስም ምግባርና ግብራችንን እንቀይራለን ብለን አስበን የአማራን ህዝብ ጥያቄዎች ቆጥረን አንስተን የጉባኤ ውሳኔ አድርገን ለአማራ ህዝብ ተስፋ ሰጪ ፖለቲካዊ አቋም ይዘን ብቅ ብለን ነበር ብለዋል። አቶ ጸጋ በድርጅታዊ ጉባኤው አቋም የተወሰደባቸው የአማራ ህዝብ ጥያቄዎች በሚል የሚከተሉትን ነጥቦች ዘርዝረዋል። አንደኛ፣ የወልቃይትና የራያ የወሰንና የማንነት ጥያቄን እንዲፈታ ማድረግ። ሁለተኛ፣ ከክልሉ ውጭ የሚኖረውን የአማራ ህዝብ መብቱ ተከብሮ በሰላም እንዲኖር ተመጣጣኝ የሆነ የፖለቲካ ስልጣንና ውክልና እንዲኖረው ማድረግ። ሶስተኛ፣ በአማራ ህዝብ ላይ የተዘራው የጥላቻና የሐሰት ትርክትን እንዲለወጥ የሚያደርግ ስራ መስራት። አራተኛ፣ በሀገሪቱ ከሚካሄድ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት ከአድሎ በጸዳና በግልጽ በሚታወቅ መርህና በሚዘጋጅ የህግ ማዕቀፍ የአሰራር ቀመር መሰረት ፍትሃዊ ተጠቃሚነትን ማረጋገጥ። አምስተኛ፣ አብዮታዊ ዲሞክራሲ የሚባል የሽግግር ጊዜ ፖለቲካዊ ፕሮግራም በማንኛውም አግባብ ጥቅም ላይ እንዳይውል እንዲደረግ። ስድስተኛ፣ ለአማራ ህዝብ ይሁን ለኢትዮጵያ ህዝብ የችግሮች ሁሉ መነሻ የሆነው ህገ መንግስት እንዲሻሻል እንታገላለን ብለን የአቋም መግለጫ አውጥተን በጉባኤ የወሰንን መሆኑ ግልጽ እውነታ ነበር ሲሉ አቶ ጸጋ አራጌ ውሳኔዎችን አስታውሰዋል። ከነዚህ የጉባኤ ውሳኔዎች ውስጥ አንዱን እንኳን ሳንተገብር ለ13ኛው ወይም ለብልጽግና መስራች ጉባኤ ዝግጅት እየተደረገ ነው ያሉት አቶ ጸጋም የብልጽግና መስራች ጉባኤ ለአማራ ህዝብ ምን ይዞለት ይመጣ ይሆን? አብረን የምናየው ይሆናል። የአማራ ህዝብ አሁን ቢያንስ ቢያንስ በቋንቋውና በደሙ ምክንያት ሞትና መፈናቀል ሊቆምለት ይገባል ብለዋል። አቶ ጸጋ አራጌ ባስተላለፉት መልእክት እያነጋገሩ ይገኛሉ። ግብፅን ወደሚመለከተው መረጃችን ስንወስዳችሁ ግብፃውያን በአባይ ጉዳይ እርስ በርስ እየተጨፋጨፉ ነው ተባለ። ኢትዮጵያን ለዓለም ጥላሸት ሲቀቡ የኖሩት የግብፅ ጋዜጠኞች ግድቡ ኃይል ማመንጨቱን ተከትሎ እርስ በርስ በነገር እየተጨፋጨፉ ነው። እርስ በርስ ባስነሱት አቧራ የሀገሪቱ መንግስት ወይም አልሲሲን ተጠያቂ አድርገዋል። የተናገሩትን እያስታወሱ ኢትዮጵያ ሰራችልን እያሉም ይገኛሉ። አህመድ ሙሳ የተባለው የግብፅ መንግስት እስትንፋስ የሆነ ጋዜጠኛ ግራ ገብቶት የግብፃውያን መሳለቂያ ሆኖ ውሏል። የግብፅ መንግስት የሚፈልገውን የሚናገርለት አህመድ ሙሳ ነው። ትላንት የግድቡን ኤሌክትሪክ ማመንጨት አስመልክቶ አንድ ዜና ሰራ። ዜናውም እንዲህ የሚል ነበር። ኢትዮጵያ ግድቡን ከጀመረች ጀምራ በየዓመቱ ኤሌክትሪክ ላመነጭ ነው እያለች ታደነቁረናለችም። የኢትዮጵያ ኤሌክትሪክ ማመንጨት ለኛ አይገርመንም፣ ያው የተለመደ ወሬ ነው ብሎ ተናገረ። ዛሬ ደግሞ አንድ እንግዳ ጋብዞ እንዲህ አለ። አየህልን አይደል የኢትዮጵያን ስህተት፣ ምንም ስምምነት ሳይኖር የ2015ቱን የካርቱም ውል የሚቃረን ስራ ሲሰራ አለም። በአህመድ ሙሳ ሁለት አይነት ንግግር የተገረመው ሟት ስመጠር እንዲህ አለ። እነ ዘኪ አህመድ ሙሳ የሚሉትን አያውቁትም። እኔ ግርም የሚለኝ የሲሲ መንግስት የአህመድ ሙሳን ወሬ ሰምቶ ዝም ማለቱ ነው። በነገራችን ላይ ሰውየውና ስሙ ሲነሱ የተላላኪነት፣ የውሸታም፣ የአፍረተቢስነት፣ የሞኝነት መገለጫ ስም እየሆነ መጥቷል አለ። ሌላኛው ሙሐመድ አሊ ነው። መሐመድ አሊ የግድቡን የኤሌክትሪክ መውለድ አስመልክቶ በተናገረው ንግግር ላይ ኢትዮጵያ ኤሌክትሪክ አመነጨች፣ የሲሲ ወታደር ቲማቲም መሸጥ ይዟል፣ ነገ የሚሸጠው ቲማቲም ውሃ ከየት አግኝቶ እንደሚበቅል አብረን እናየዋለን ብሏል። ሱዳኖች ያሉት የለም። እንኳን ደስ አላችሁ መልእክት ብቻ ለኢትዮጵያውያን ሲያስተላልፉ ውለዋል።
አሁን የአልሲሲ ስልጣን ከባዱን አደጋ የአባይ ፖለቲካ ደቅኖበታል። በግብጽ ፖለቲካ የመሪዎች ህልውና በአባይ ላይ የተመሰረተ ነው። አንድ የግብጽ መሪ በስልጣኑ ብዙ የሚቆየው ከምንም በላይ በአባይ ወንዝ ላይ የሚያሳየው ለውጥ ላይ ያጠነጥናል። አንዲት ጠብታ ብትነካ ውርድ ከራሴ፣ አንድ ጠብታ ውሃ አንድ ጠብታ ደም ታስከፍላለች እያሉ ሲናገሩ የነበሩት አልሲሲም አሁን ላይ ግራ ተጋብተዋል። የአልሲሲም ፉከራ ተማምኖ እሰይ የኛ ጀግና ሲል የቆየው የግብጽ ህዝብ ትላንት ከሬት የጎመዘዘ መርዶን ሰምቷል። ታዲያ አልሲሲ በግብጽ ሚዲያዎች ፕሮፓጋንዳ በማስለቀቅ ነገርየውን ለማብረድ ቢሞክርም ሚዲያዎችና ጋዜጠኞች እርስ በርስ እየተጨፋጨፉ ይገኛሉ። አልሲሲ ግድቡ የኤሌክትሪክ ኃይል ማመንጨት አልጀመረም፣ ኢትዮጵያውያንን መንግስታቸው እያታለለን የሚሉ ተንታኞችን በማሰራጨት እየተፈጠረባቸው ያለውን ጫና ለመከላከል ጥረት እያደረጉ ነው። አልሲሲ በሌላ በኩል ኢትዮጵያ ሕግ ጥሳ የኤሌክትሪክ ኃይል ማመንጨት ጀምራለች፣ አንላቀቅም እያሉ ሱዳንንም እያሳመጹ ይገኛሉ። የአባይ ግድብ ግን ስራ ላይ ነው። ግብጾችም እርስ በርስ እየተራኮቱ ይገኛሉ። የየእርስ በርስ መራኮት ወደ አመጽና ንፍጥ ያመራል በሚል የግብጽ የጸጥታ ኃይል በተጠንቀቅ እንዲቆም መታዘዙን መረጃዎች እየወጡ ነው። ወደ ሌላኛው መረጃችን ስንወስዳችሁም በአማራው ላይ የሚደረገው ዘር ተኮር ጥቃት በአጭሩ ካልቆመ እንደ ሀገር ወደ ለየለት እልቂት ያመራል ሲል አርቲስት ደሳለኝ ኃይሉ አስጠነቀቀ። በአማራው ላይ እየተደረገ ያለው ተከታታይ የሆነ ግድያና ማፈናቀል ኢትዮጵያንና ኢትዮጵያዊነትን የማጥፋት አንዱ የፕሮጀክት አካል ነው ያለው አርቲስቱም ባለፈው 2ና 3 ዓመታት እየሆነ ያለው ነገር በኢትዮጵያና በኢትዮጵያዊነት በማይደራደሩ ተቋማትና ሕዝቦች ላይ ከባድ የዘር ማጥፋት ዘመቻ እየተካሄደ ነው። ለዚህም ምሳሌ የሚሆነው በአማራና በአፋር ሕዝቦች ላይ እየደረሰ ያለው ጥፋት ተጠቃሽ ነው ብሏል። በክልሉም ሆነ ከክልል ውጪ አማራ እንዲመታ የሚደረግበት ምክንያት አማራ ኢትዮጵያን ከነፍሱ አስበልጦ ስለሚወድ ነው። በዚህ ምክንያት የአማራ ሕዝብ ታይቶ በማይታወቅ ሁኔታ ባይተዋርና ስደተኛ ሆኗል። ከክልል ውጪ በኦሮሚያና በሌሎች ክልሎችም በአማራው ላይ እየተደረገ ያለው ተከታታይ የሆነ ግድያና ማፈናቀልም ኢትዮጵያንና ኢትዮጵያዊነትን የማጥፋት አንዱ የፕሮጀክት አካል ነው። ይህ ደግሞ እንደማይሳካ አድዋ ሕያው ምስክር ነው ብሏል። የሕዝብ ተወካዮች ምክር ቤት ዛሬ ባደረገው ልዩ ስብሰባ የሀገራዊ ምክክር ኮሚሽን ኮሚሽነሮችን ሹመት አጽድቋል። የሕዝብ ተወካዮች ምክር ቤቱ የኢትዮጵያ ሀገራዊ ምክክር ኮሚሽን የእጩ ኮሚሽነሮች ላይ ህብረተሰቡ አስተያየት እንዲሰጥባቸው ከዚህ በፊት ዝርዝራቸውን ይፋ ማድረጉ ይታወሳል። የተገኘውን ግብዓት ምክር ቤቱ ከተመለከተ በኋላም መስፈርቱን በከፍተኛ ደረጃ አሟልቷል ያላቸውን እጩ ኮሚሽነሮች በመምረጥ እንዲሾሙ ለምክር ቤቱ አቅርቧል። የኢፌዴሪ ሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ የምክክር ኮሚሽንን የሚመሩ 11 ኮሚሽነሮችን ሹመት በ5 ድምፅ ታቅቦ በአብላጫ ድምፅ አጽድቋል። በዚህ መሰረትም ፕሮፌሰር መስፍን አርአያ፣ ወይዘሮ ሂሩት ገብረስላሴ፣ ዶክተር ተገኘ ወርቅ ጌቱ፣ አምባሳደር ዶክተር አይሮሪት መሐመድ፣ ወይዘሮ ብሌን ገብረመድህን፣ ዶክተር ዮናስ አዳዬ፣ አቶ ዘገየ አስፋው፣ አቶ መላክ ወልደ ማርያም፣ አምባሳደር መሐመድ ድሪር፣ አቶ ሙሉጌታ አጎና ዶክተር አምባዬ ኦጋቶ እጩ ኮሚሽነር ሆነው ቀርበዋል። ምክር ቤቱ ዛሬ ባካሄደው ልዩ ስብሰባ በእነዚህ እጩ ኮሚሽነሮች ላይ ከተወያየ በኋላ ሹመቱን በአብላጫ ድምፅ አጽድቆታል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።